ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንግዲህ በዓለም ላይ ያላችሁ የአቢዘር ቤተሰቦች እንደዚሁም መላው ህብረተሰብ እንዴት ናችሁ? ሰላም ናችሁ? ያው ዛሬ የምታውቋቸውን በአፍሪካ ቲቪ የፈትዋ ፕሮግራም አዘጋጅ የነበሩትን ኡስታዝ ሼህ መሐመድ ጣሂርን ያው እንግዲህ በ live ጋብዘናቸዋል። ከዚህ ቀደም አምና አካባቢ እንደው አቢዘርን እኔም እዚህ ኸይር ላይ መሳተፍ አለብን፣ ባለ ጊዜ የመጣ ሰዎችን ለኸይር ማነሳሳት አለብን ብለውን የኔትወርክ የነበረን ኔትወርክ 3G ነበርና ባቲ ላይ ሊያስተላልፍልን አልቻለም live እና አቋርጥነው ነበር። አላህ ከፈቀደ እንግዲህ በየሳምንቱ ጁማአ ከምሽት 2 ሰዓት ተኩል እስከ 3 ሰዓት ድረስ ያው ኡስታዝ በአካል እየተገኙ ከዚህ ከአቢዘር ቢሮ live ለማስተላለፍ ይሞክራሉ። እንግዲህ ያው ኡስታዛችን በመጀመሪያ ከኛ ጋር ከመጀመሪያ ጀምሮ ከአቢዘር ጋር ቆመው እዚህ እንድንደርስ፣ ዛሬ ያለበት አቢዘር እንዲደርስ ትልቅ አስተዋጽኦ ነው ያደረጉልና እንዲህ አይነት ደግሞ ትልቅ ሰው በጎናችን መኖሩ ለእኛ ትልቅ እድል ነው። አልሐምዱሊላህ። እንግዲህ አላህ ጀዛችሁን ይክፈላችሁ ኡስታዝ፣ ስለ ሁሉ ፍቃዳችሁ ማለት ነው። እና ምንድነው እንደ አቢዘር ያው በህብረተሰባችን ውስጥ ያው ሰደቃ አሁን አለ፣ ሰደቃ በጣም ይደረጋል። ግን በብዛት በሀገራችን የሚደረጉ ሰደቃዎች እንደተለመደው ሰውን ምግብ ከማብላት ወይም ደግሞ ይሄ መጥፎ ነው እያልኩ ሳይሆን ሰውን ምግብ አብልቶ ከማሳለፍ በተጨማሪ የሰውን ህይወት በዘላቂነት መቀየር ይችላሉ። በተለይ እንደ ህጋዊ ድርጅት ተደራጅተን ያሉ በጎ አድራጎት ድርጅቶች በዚህ በሰደቃ ላይ ሙያውም ስላላቸው ያለውንም በህብረተሰቡ ክፍተት ስለሚያውቁ ህብረተሰቡ እንደው ተደራጅቶ ያለውን አቅሙ እየተሳተፈ እንዲሰጥ እንደው ምን አይነት ምክር ታስተላልፉለታላችሁ ኡስታዝ?
ኸይር ነው። አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያ ወልሙርሰሊን ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወበዐድ። إخوة الكرام والأخوات نحييكم بتحية الإسلام، السلام عليكم ورحمة الله وبركاته። በቅድሚያ እንግዲህ ከሁሉም በፊት የአላህ ሰላም በሁላችንም ላይ ይሁን የሚለውን እያቀረብን በዛሬው ቀን እኔም አልሐምዱሊላህ በዚህ ቦታ በአቢዘር ቢሮ ውስጥ ማነው ተገኝቼ በቀጥታ ስርጭት እንግዲህ ሙከራ እያደረግን ያለ ነው። አላህ ያሳካልን። በጣም ደስ ብሎኛል። ደስ የሚል ነው። ያው አቢዘር የሚሰራውን ስራ በቅርበትም በርቀትም እከታተል ነበረ። በጣም ጊዜ ማነው የማየውና የምሰማው ነገር ደስ የሚል የሚያስደስት ነገር ነው። አቢዘር ለራሱ ቀርቶ ማነው ሌሎችንም ኸይርን ማነው በማሰራት ስራ ላይ የተንቀሳቀሰ በተግባር ማነው በማሳየት ብዙ ወንድሞችን እህቶችን ለመልካም ተግባር እየጋበዘ ያለ ድርጅት ነው። በጣም የሚገደፍ እና ከጎኑ ማነው መቆም የሚያስፈልግ ትልቅ ድርጅት ለትልቅ ማነው ዓላማ የተነሳሳ ነውና ይህንን ዓላማውን ለማሳካት ከሁሉም ርብርብ የሀሳብ፣ የእውቀት፣ የገንዘብ፣ የጉልበት ሁሉ ትብብር ማነው ያስፈልጋል። ያ ተተደረገ የምናገኛቸው ነገሮች ከአላህ በኩል ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት ትልቅ ነገር ነው። የመልካም ስራ ማለት ክፍያው በጣም ከባድ ነው። የዚህ ደግሞ በተለየ መልኩ የቲሞችን መንከባከብ የሚለው ከማንኛውም መልካም ስራ የበለጠ ነገር ነው። ነቢያችን ዓለይሂ ሰላቱ ወሰላም እንግዲህ እሳቸው ጋር ማለት የሚያጎራብት ስራ የተናገሩለት ትልቅ መልካም ስራ ለየቲም መቆም፣ የቲምን መንከባከብ ከነቢያችን ጋር ጓደኛ የሚያስደርግ ነው። ይሄ ደግሞ ከሁሉም ነገር በላይ በጣም የሚያስደስት ትልቅ ደረጃ ማለት የሚያስገኝ መሆኑን የሚያሳይ ነው። ከዚህ የበለጠ ነገር መቼም ሙእሚን ሆኖ ነቢያችን ዓለይሂ ሰላቱ ወሰላም በህይወት በነበሩበት ሰዓት ሶሓቦች ከእሳቸው ጋር አብረው በመሆን፣ አብረው በመዝመት፣ አብረው በመብላት፣ አብረው በመኖር፣ አብረው በመጠጣት ህይወታቸውን ብዙ አሳልፈዋል። እኛ ደግሞ ነገ በአኼራ ማነው እሳቸውን የምናገኝባቸው ከእሳቸው ጋር ማነው የምንጎራበትበት ትልቅ ነገር በየቲሞች ዙሪያ መስራት፣ መንከባከብ ይህን የሚያስገኝልን ስለሆነ ሙእሚን የሆነ ሙስሊም የሆነ ሁሉ ወንድ ሴት ሳይል በዚህ ቦታ ላይ ማነው መሳተፍ በጣም ከባድ ትልቅ ነገር ነው። ኢንፋቅ እንዳለ ለኸይር ማዋል ያው አላህ ሱብሓነሁ ወተዓላ ከመሰለ ሐበቲን አንበተት ሰብዐ ሰናቢል ፊ ኩሊ ሱንቡለቲን ሚአቱ ሐባ እያለ ማለት ነው። በአንዲት እንግዲህ በሚያወጣው ነገር አንድ ሰው እጥፍ ድርብ እንደሚከፈለው በቁርአን ላይ ግልጽ አስቀምጦታል። የዚህ ደግሞ በየቲሞች ላይ የሚወጣው ወጪ እጥፍ ድርብ ሆኖ በበለጠ መልኩ ትልቅ ኸይር ማነው የሚያስገኝ ከመሆኑ አኳያ እንግዲህ ይህንን በማሰብ ይመስላል ጀማልም ከጓደኞቹ ጋር የተንቀሳቀሰ ያለው። እና ሁላችንም በዚህ ቦታ ላይ ማነው መሳተፋችን የተመረጠና ምርጥም ማነው የሚያደርገን፣ ነገ በአኼራ ማነው የምንደሰትበት፣ ዛሬ በዱንያ ማነው የምንደሰትበት፣ ሰውንም የምናስደስትበት። በእውነቱ ይህን ድርጅት ያየ የሰማ ሁሉ የማይመርቅና ዱዓ የማያደርግ ማነው አላጋጠመኝም። በጣም ትልቅ ነገር ነው እና በዙ ላይ ቀጥሉበት ነው የምለው ጀማል።
መርሐባ። ያው ኡስታዝ ደግሞ እኛ እንደ ሙስሊም አሁን ያው እንደ ሙስሊም ስናወራ እንደ ሰውም ያው ይሆናል ምክሩ፣ 50 ሚሊዮንን በኢትዮጵያ ወይም ደግሞ 60 ሚሊዮንን የሚባል ነገር አለ። ግን በሀገራችን በርካታ በዩኒሴፍ ጥናት መሰረት ወደ 5 ሚሊዮን የሚገመት የቲሞች አሉ ተብሎ ይገመታል። እና ይህ ሁላ ሙስሊም እያለበት ሀገር ላይ ይሄን ያህል የቲም መቸገር፣ እንደዚሁም ደግሞ የሙስሊም ያው ግቡ target ኡ ነገ በጀነት የነቢዩ ሰለላሁ ዐለይሂ ወሰለም ጓደኛ መሆን ነው። እና ይሄ ሁላ የቲም እያለ ሙስሊሙ ደግሞ ከፍተኛ መረባረብና አስተዋጽኦ ሲያደርግ አይታይም ማለት ነው። እና እንደው ምን ይጠበቃል ከሙስሊሙ? ምክንያቱም ይሄ ምን ይላሉ፣ ትንሽ ስራ ሰርቶ ጀነትን ለማግኘት አቋራጭ መንገድ ነው የቲም ማሳደግ ይባላል። እና እንደው ይሄ ተለምኖ ያው ድህነቱን ባይወደድም የቲምም እንዲሰቃይ ባይወደድም ግን ለእኛ መልካም እድል ነው የሚል እምነት አለን። እና ሙስሊሙ እስከምን ድረስ መጓዝ አለበት? እንደዚሁም ደግሞ ውጭ ሀገር ፈረንጆች እየመጡ ባህሉን ሃይማኖቱን ለማስለቀቅ ልጆች ላይ የሚሰሩ ስራ አለ። ይህንንም ከመከላከል አንጻር ሙስሊሙ ምን ይጠበቅበታል? እስከምን ድረስ ዋጋ መክፈል አለበት የሚለውን ደግሞ ይሄንን እስኪ ግልጽ ብታብራሩ።
ኸይር ጥሩ ነው። ጀዛከላህ ኸይር። ያው መጀመሪያ ጥያቄ አቅርበው ነበር ዘንግቼው ነው። እውነት ነው። ይሄ ኸይር ስራ እንግዲህ እንዳልከው በአቋራጭ ማነው ጀነቱን የሚያስገኝ፣ ጀነት ማግኘት ነው የሚቀርቶ ማነው ከነቢያችን ጋር ማነው የሚያዛምድ የሚያጎራብት ተግባር ነው። ይህን ተግባር ለመስራት ይሄ ድርጅት ማነው በተግባር ማነው እያሳየና ይሄን ነገር ማነው በቀጥታ ማነው እያስተማረ ነው ያለው። ምናልባት እስከ ዛሬ መጀመሪያም እንደጠቀስከው ሰዎች እንትን ሲሉ ልክ ሶደቃ በማብላት ማጠጣት ብቻ አድርጎ ማነው በመውሰድ ያም ጊዜ እየተደረገለት ወይንም ተጠብቆ ነው። ሁልጊዜ ማድረግ ማነው ስለማይቻል ማለት ነው፣ ስለሚከብድ በአንድ ሰው ማነው የሚሰራ ስራ ከባድ ነው የሚሆነው። ስለዚህ
ኔትወርክ ልቀቅልኝ።
የአቢዘር ማነው ድርጅት ኡማውን በአጠቃላይ ማለት ይቻላል እያንዳንዱ ግለሰብ በአቅሙ ልክ ማነው በማውጣት እያስተማረ ነው ያለው። ለየቲሞች ማነው መርዳት የሚለው ብቻ ሳይሆን መስጠት እንዴት እንዳለበት፣ ጥቂት ነገር ማነው መስጠት አላህም ዘንዳ የተወደደ ነው። ግን ሰዎች ዘንዳ እንዴት ብዬ ጥቂት ነገር እሰጣለሁ፣ በቃ ትከብር ታገኝ በብዙ ማነው እሰጣለሁ ምናምን እያለ ብዙ ሰው የሚዘናጋበት ነገር ነበር። አሁን ግን ለአንድ የቲም ምንድን ነበር?
100 ብር።
100 ብር ለአንድ የቲም በሚለው እንትን የተጀመረው ነገር በቃ 100 ሰጥቼ አጅር አገኛለሁ የሚለውን በተግባር ማነው እየታየ ያለበት ሁኔታ ነው። እና አሁንም ከሙስሊሙ ከእያንዳንዱ የሚጠበቀው ማነው ወንድ ሴት ማነው ሳይል በዚህ ኸይር ላይ ስራ ላይ ማነው መሳተፍ ይጠበቅበታል። ያለመናቅ ነቢያችን ዓለይሂ ሰላቱ ወሰላም ላ ተሕቂረነ ሚነል መዕሩፊ ሸይአ ብለው ተናግረዋል። ለጥሩ ነገር መልካም ነገር ምንም ብትሆን ማነው እንዳትንቅ ብለው ነቢያችን ማነው ተናግረዋል። እዚህ ደግሞ ከየቲም ጋር ተያይዞ ማነው የሚወጣው ወጪ የሚናቅ ማነው ሳይሆን በጣም አድርጎ ማነው የሚኮራበትና አገኝበታለሁ ብሎ ሰውየው ትልቅ ነገር የሚያገኝበት ትልቅ ደረጃ ማነው የሚያሰጥ ማነው መሆኑን በመገንዘብ ወደ ኋላ አለማለት መልመድ መስጠትም ሁሉ ነገር ማነው ልምድ ያስፈልገዋል፣ ተድሪብ ያስፈልገዋል። እንዳየሁት አቢዘር ለኡማው ለሙስሊሙ ለወንዱም ለሴቱም መስጠት እንዳለበት ተድሪብ እየሰጠ የቲሞችን መገደፍ ብቻ ሳይሆን የመስጠትን ማነው ያለውን ሁኔታ እያስተማረ እያሰለጠነ እንደሆነ ትልቅ ትምህርት ቤት ነው ብዬ ነው እየገመትኩ ያለሁት። እና በዚህ መሰረት በሩቅም ያሉ ወንድሞች በቅርብም ያለ መቼም ኸይር ስራ ማነው ሀገር አይገድበውም፣ ቦታ የሚገድበው ነገር አይደለም፣ በዘር የሚገደብ ነገር አይደለም።
በያለንበት ሁሉም ሰው ማነው ለዚህ ለኸይር መሳተፍ ይጠበቅበታል። ትልቁ ማነው ችግራችን እስከዛሬ ያለማወቅና ያን ነገር ማነው ያለመረዳት ሁኔታ ነው። ስለዚህ አሁን ይሄ የማነው እያስረዳን እየገባን ነው እና ያለው ነገር መሳተፍ ይጠበቅብናል የሚለውን መልእክት ነው። ሁሉም ሰው ይህንን ከነቢያችን ጋር ዓለይሂ ሰላቱ ወሰላም ጓደኛ መሆንን፣ ነቢያችንን ማነው እሳቸው ያመነ፣ እሳቸውን የተከተለ ሁሉ የሁሉም ፍላጎት የሁሉም ስሜቱ ነው፣ ምኞቱ ነው። ይህ ከሆነ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ይህንን ወደ እሳቸው ማነው የሚያጎራብት ወይንም ከእሳቸው ጋር ማነው ወዳጅ የሚያደርግ፣ ነገ በአኼራ ረፊቅ የሚያደርግ ይህንን ትልቅ ነገር ማነው አስቀምጠውልናል። ቀላል ነገር ሰርተን ከነቢያችን ጋር ማነው ጓደኝነት ማነው የምናገኝበት የሆነ ትምህርት ነውና ማነው ጅምር ነው። ይሄ ጅምር እየቀጠለ በአካባቢ ብቻ ማነው ሳያጥር ዓለምይ እንዲሆን ሁሉን ዓለም ማነው አዳርሶ የቲሞች በየአካባቢው ማነው ይኖራሉ። እነዛ ሁሉ እንክብካቤ ካልተደረገላቸው አንድ የቲም ኑሮ ማነው በአንድ ሰፈር ላይ ያንን የሚሰልልና የሚያሳድግ አይዞህ ባይ ከሌለ ሁሉም አካባቢ ማነው በጥፋት እንደሚያዝበት ነው ነቢያችን ዓለይሂ ሰላቱ ወሰላም እንደተናገሩት። ስለዚህ የየቲሞች ማነው መብዛት ጀማል እንዳልከው ይሁን ተብሎ ባያስፈልግም ግን መሆኑ ለሌላው ማነው ለኡማው ትልቅ በር ማነው የኸይር በር ከፋች ነው። ያንን በር ደግሞ ሁሉም ማነው መግባት መሳተፍ ይጠበቅበታል። እነዚህ ዛሬ ማነው የቲም ተብሎ ማነው የነበሩ ህፃናቶች ከነገ በኋላ ደግሞ እሳቸውም እንደዚሁ የቲምን ማነው የሚረዱበት ሁሉ ብዙ ነገር ማነው የሚያደርጉበት እድል ይከፈታል። ይሄ ድርጅት ትልቅ ትምህርት ቤት ነው ወይንም ትልቅ የስልጠና ቦታ ሆኖ ነው ያገኘሁት። ወንድሞች እህቶች፣ በዚህ ስልጠና እንቀጥልበት የሚል መልእክት ነው ጀማል።
መርሐባ ኡስታዝ። እኛ ደግሞ ወአለይኩም ሰላም። መርሐባ። አስተካክል እንደገና ጀምሮ።
እንዴት ናችሁ ደግሞ?
ደህና አልሐምዱሊላህ።
እንትን እዚህ እንትኑን ሰዎችን እዚህ group ውስጥ add ለማድረግ በጣም መስራት አለብን ብዬ አስባለሁ።
እሺ ቀጥይ። ምንድነው ይሄ አሁን ስለ የቲም ተነሳ እንጂ ኡስታዝ ይሄ ጉዳይ ማለት ነው። እኔ አንድ ሰው ዳዕዋን እንደ ዜና መስማት የለበትም እላለሁኝ። ምሳሌ አሁን ዜና ትሰሙታለሁ፣ ያው ምናልባት የጉዳዩ ተሳታፊ ላትሆኑ ትችላለሁ። እና ሙስሊም ዳዕዋን ሲቀበል እንዴት ነው ለመተግበር መነሳት ያለበት ሁኔታ እንዴት ነው? እና ከሁላችንስ ደግሞ ዲናችን ምን ይፈልጋል? እዚህ ምድር ላይ የመጣንበት አያይዛችሁ እስኪ፣ ምክንያቱም በዚህ ዘመን ኸይር ስራ በጣም ቀሏል። Like share አድርጎ ዛሬ ብዙ ሰዎች ማዳን እየተቻለ ነው። ቴክኖሎጂ በጣም አጋዥ ሆኗል። እንደገና ደግሞ ህብረትን በአንድነት መንቀሳቀስን ዲናችን በቀን አምስት ጊዜ እንኳን ከ1400 በፊት ነው የተነገረን። ግን የዓለም አንድ አማኝ የሆነ እንደ አንድ ዜጋ የሆነ ተገናኝቶ ምንም ለውጥ ካልሰራ፣ የሚጨበጥ ነገር ካልሰራ እምነታችንን ምን ያህል እኛ አስተዋውቀናል፣ ሰውነታችንስ ምን ያህል ተጠቅመንበታል፣ እዚህ የመጣንበትን ምድር ዓላማስ ምን ያህል አሳክተናል የሚለው ስናይ እንደ ፌስቡክ ላይ ይሄ social media ላይ ያለው የኡማው እንቅስቃሴ በጣም ራሱን የገደበ ነው። ብዙ ጊዜ እንደ ዜና ነው የምንሰማው ሁሉም ነገር። ግን የቲሞችን ዛሬ ካልረዳን ነገ የእኛን ልጆች ጥለናቸው ስንሄድ የራሳችንን ልጅ አልረዳንም ማለት ነው። እንደ አኺራ የምናገኘው ትሩፋት እንዳለ ሆኖ አንድ ሰው ዛሬ የቲምን አልረዳም ማለት ነገ የእሱ ልጅ የሚረዳ የለም ማለት ነው። ዛሬ ግን የቲም አሁን ምሳሌ የአቢዘር ቤተሰብ የሆነ ሰው ዛሬ የቲምን ከረዳ ነገ የእሱ ልጅ አይወድቁም። እና እንደው ብዙ ጊዜ እንደ ዜና ነገሮችን ተዋናይ አይሆንም። ግን ቁጥር አንድ ብሎ ሙስሊም ብሎ ከተቆጠረ ግን እዚህ ምድር ላይ ውጤት የማምጣትም ውጤቱ ላይ ደግሞ የመጉዳት ወይም ደግሞ ለሌላው ማህበረሰብም ችግሩ እንዲባባስ ምክንያት የመሆንም ዋጋ አለውና ይሄን እንዴት ነው እንደው ሙስሊሙ የነቃ ተሳትፎ ማድረግ እንዳለበት እስኪ እንደው እንድታስታውሱልን ነው።
ኸይር ጥሩ ነው። እውነት ነው። መቼም እንግዲህ እውቀት ማን የሚፈለገው ለተግባር ነው፣ ለመስራት ነው። እንዳልከው እንደው አዳምጦ እንደ መዝናኛ ነገር ወይንም ተባለ የሚለውን ማነው አሳልፎ ለመናገር ብቻ ሳይሆን ወደ ተግባር ማነው ለመቀየር። ይህን በተመለከተ እንግዲህ ሶሐበቱል ኪራም ለእኛ ማነው ቁድዋችን ናቸው። ወደ ነቢዩና ሰለላሁ ዐለይሂ ወሰለም ከነቢያችን በኋላ ሶሐቦች ለእኛ ማነው አርአያችን መሪዎቻችን ናቸው። እና ከሶሐቦች የተወራ ነገር አለ፣ በጣም የሚገርም ነገር። 10 አያቶችን ከቁርአን ማነው አንቀራም፣ ያችን ቃላቷን በደንብ አድርገን ማነው አስተካክለን ሐፍዘን ትርጓሜውን አውቀን ወደ ተግባር ከመቀየራችን በስተፊት ቁርአንን እንኳን ለመቅራት ማለት ነው። እኛ ቁርአንን አንዴ ማነው ቶሎ ለማክተም ከትሞ ደግሞ ማነው ሌላ ኪታብ ለመቅራት ነው ሩጫው አይደል? ግን ሶሐቦች ማነው እንደዛ አልነበረም። የሆነ ነገር ማነው ይማራሉ። ያ መልእክት እንግዲህ ትልቅ እንትን አለው፣ ትእዛዝ አለው ወይንም ክልከላ አለ። ያቺ አያት ያቺ 10 አያት የተባለችው ያችን ማነው መተግበር ያለባቸውን ይተገብራሉ አውቀው፣ መከልከል ያለባቸውን ነገር ማለት እዛ ጊዜ ማነው ጀምሮ ይከለከላሉ። ከሁሉም ሙስሊም የሚጠበቀው ማነው ይሄ ነው። ለምሳሌ ስለ የቲም ማነው እየተነገረ ዝም ብሎ ማነው እንደዚህ ብለዋል ነብዩ ታሪክ አይደለም እኮ የሚወራው። ያ ነገር መወራቱ እኛም ማነው እንድንሆን ነቢያችን ይሄን ያደረገ እንዲህ ይሆናል ብለዋል ሲባል እኔም መሆን አለብኝ ብሎ ማነው ሁሉም ሰው ማነው መነሳት ይጠበቅበታል። ይሄ ደግሞ ወንድ ሴት የሚለይ ነገር አይደለም። ስለዚህ መልካም ስራ መን ዐሚለ ሷሊሐን ፈሊነፍሲሂ ወመን አሳአ ፈዐለይሃ። ጥሩ ስራ ማነው ለራስ ነው የሚጠቅመው። እንዳልከው ለራስ ብሎ ሲባል ማለት ከነ ቤተሰቡ ወካነ አቡሁማ ሷሊሐ እዛ ቁርአን ላይ ስለ ሱረቱ ካፍ ላይ ማነው ሲናገር ስለ እንትና ቂሷ ኸድርና ሙሳ የሚለው ላይ መጨረሻ አካባቢ አለ። እዛ ሁለት ማነው የቲሞች ነበር ያነሳና እሳቸው ማነው ቤታቸው ሊፈርስ ማነው ቀርቦ ከድር ያንን ነገር ማነው እንትን አሉት፣ ቀጥ አደረጉት፣ አስተካከሉላቸው። እና እነዛ ማነው የቲሞች እንዴት ይሄን ያደረከው ለምንድን ነው? ሙሳ ጋር ማነው የሆነ እንትን ነበርና ትልቅ እሷ ረዘም ይላል። ወካነ አቡሁማ ሷሊሓ አባታቸው ደግ ሰው ስለነበረ እና አሁን ይሄን ቤት አስተካከልኩላቸው። አባታቸው ማነው ደግሞ የሆነ ያስቀመጠላቸው ነገር ነበር በቦታው ላይ ቤቱ ቢፈርስ ማነው አንዱ መጥቶ ያንን ቆፍሮ ምን ብሎ ስለሚወስደው ያን ነገር ለመከላከል ብዬ ነው ያን ያደረኩት ብለው ይናገራሉ። እና የአባት ማነው ጥሩነት ለልጅ ማነው ጥሩነት ይሆናል። ዛሬ የቲም ማነው አሳዳጊ ተንከባካቢ ማነው የሆነ ሰው እሱም ከሞተ በኋላ ልጆቹ እንደዚሁ አላህ ቋሚ ያደርግላቸዋል ማለት ነው። አላህ ይክሳቸዋል። እና እንዳልከው ሁሉም ሰው መነሳሳት ይጠበቅበታል። እንደ ዜና ወይንም እንደ ወሬ ነገር ታሪክ ነገር አድርገን መያዝ የለብንም። በተለይ የቁርአን መልእክት የሀዲስ መልእክቶች ወደ ተግባር መቀየር ያለባቸው እንጂ እንደው ዝም ብሎ ተሰምቶ ማነው የሚታለፍ ነገር አይደለም።
አዎ፣ እንደገና ደግሞ በህጋዊ ሆኖ የመደራጀት አሁን ምሳሌ አቢዘር እርግጥ ያው ጀነትን ፈልገው የአላህ ውዴታ ሽቶ የሚሰጡ ሰዎች ወንድሞች የበዙ ናቸው። ሁሉም ወይም እነዛ ናቸው ማለት ነው። የአላህ ውዴታ ሽተው የቲም ለማሳደግ የሚመጡ ናቸው። ይህን ደግሞ በህጋዊ ድርጅት አሁን ብዙ ጊዜ መልካም ስራዎች በአማና በግለሰብ አማና ስለሚሰሩ ብዙ ጊዜ መልካም ስራዎች ሰው እየሸሸ መጥቷል። አቢዘር ግን ወይም ደግሞ አቢዘር መሰል ድርጅቶች ህጋዊ ድርጅቶች በህጋዊ ድርጅቶች በኩል ደግሞ እንዲህ አይነት ኸይር ስራዎችን መስራት አንደኛ ምሳሌ አሁን ለአቢዘር ገንዘብ የሚሰጥ ሰው ለጀማል አይደለም። ጀማል በተሰጠው ኃላፊነት በአግባቡ የማይወጣ ከሆነ ጀማል ይቀየራል። ላጠፋው ጥፋት ካለ በህግ ይጠየቃል። አቢዘር ይቀጥላል። ግን በግለሰብ ደግሞ እንደ ሙስሊም ደግሞ የተለመደ አለ የኖርንበት በግለሰብ አይነት ሁኔታ። ያ ደግሞ ግለሰብ ሰው መጥፎ እንኳን ባያስብ ማለት ነው በመሀል የሚከሰቱ ነገሮች አሉ። እንደዛ አይነት ነገሮች ሞትም አለበት። የሰው ልጅ አማና በብዙ መልኩ ሊያጎል ይችላል። ወዶ ብቻ የሰው ገንዘብ ለመውሰድ አይደለም። እና እንደ ኡማው አሁን አቢዘር የኡማው ሀብት ነው። የኡማው ሀብት የሆነ አስፈላጊነቱ ለህብረተሰቡ ትልቅ እስከሆነ ድረስ እንዲህ አይነት ኸይር ስራዎችን ተደራጅቶ መንቀሳቀስ አልለመደብንም ብዙ ጊዜ ማለት ነው። እንደገና ደግሞ ወይም ደግሞ አንድ ድርጅት ነው ሲባል ብዙ ማህበረሰባችን አይረዳም። ይሄን ደግሞ እንደው ግልጽ ከማድረግ ምሳሌ አሁን ጀማል ኡመር የሚባል ሰው ገንዘብ ልከውለት የተቀበላቸው አሉ። አብዱ እንኳን አላለም። ለምንድነው ሰው እኔ አንድ ነገር ስናገር እኔ ገንዘብ በእኔ ስም ይሄን እንኳን ግንዛቤ ብዙ ሰው የለውም። ድርጅት ነው አቢዘር ድርጅት ነው። ጀማል ቢኖርም ባይኖርም ይኖራል እሱ። እና ከዚህ አንጻር ደግሞ በህጋዊ መንገድ ተደራጅቶ መስራትን ህብረተሰቡ እንዴት ማየት አለበት የሚለውን እስኪ እዚህ ላይም ደግሞ ሀሳብ ብትሰጡልን ደስ ይለኛል።
ኸይር ጥሩ ነው።
እንግዲህ ዲን እስላም አላህ እንግዲህ ረዲቱ ለኩም እስላም ዲና ብሎ እሱ ዘንድ የተመረጠ የተወደደውን ዲን ማነው ሰጠን። ብዙዎችን ነገሮች ማነው በህብረት በጀማዓ ማነው ነው የሚሰሩት። ሶላትን ብንመለከት በቀን ማነው አምስት ጊዜ ማነው እየተገናኘን በጀማዓ መስገዳችን ትልቅ ማነው ትርጉም አለው። ብዙ ነገሮች ማነው የሚያስገኝ ነገር ነው። መተዋወቅ አለ። መተዋወቅ ማነው ሲኖር አብሮ በጋራ ማነው ሌሎችም ኸይር ስራዎች ማነው የመስራት ሁኔታ ያስገኛል። እዚህ በመነሳት ተደራጅቶ ማነው መስራት የሚለው ነገር ለሰሪውም ጥሩ ነው፣ ለሚሰራበት አካል በጣም ጥሩ ነገር ነው። እንዳልከው ማነው አንድ በአንድ ግለሰብ ማነው የሚንቀሳቀስ ነገር አንድ የሆነ ነገር ማለት በሚያጋጥምበት ሰዓት ያው መውደቅ ነው፣ ውጤታማ ሊሆን አይችልም። ግን እንዳልከው በዚህ ተደራጅቶ ህጋዊ በሆነ ማነው መልኩ መንቀሳቀስ ለሰጪውም ሰው ደስታ ይሰማዋል፣ ጥሩ ነው። የት እንደገባ ምን እንደደረሰ ያ ነገር ማነው ህጋዊ ሆነ ብሎ ማለት ወጪውም ይታወቃል፣ ገቢውም ይታወቃል ማለት ነው። በዛ መሰረት ለመስራት ሁሉም ሰው ማነው እንደዚህ ያለ ልምድ ማነው ቢኖር ቅድም ብያለሁ። አብየዘር የቲሞችን ማገዝ ብቻ ሳይሆን ኡማውን ህዝቡን ማነው የሚያሰለጥን ድርጅት ነው ያየሁት ብዬ ያነሳሁት ማነው እንደዚህ ያለው ነገር ትዝ ብሎኝ ነውና። ስለዚህ ተደራጅቶ በጋራ ማነው የሚሰራ ስራ ለምሳሌ ማነው 100 ብር አንተ 100 ብር ብታወጣ ለአንድ የቲም ብለህ የትም አትደርስም እኮ። ለአንዱም የትም ማነው ምንም አታደርግለትም። ለአንድ ቀን ምሳም ላታበላ ትችላለች። ግን አንተ 100 እሱ 100 ያ 100 ሲባል ተነባብራ በርክታ ትልቅ ደረጃ ማነው ትልቅ ጉዳይ ለማውጣት ማነው ይደረሳል። እና ስለዚህ በጋራ ማነው ሆኖ እውቅና ማነው አግኝቶ በተለይ የሚንቀሳቀስ ማነው ድርጅቶች እንዳልከው ማነው ሌሎችም እንዳሉ ጠቆም ያደረገው ይኖራሉ ዓለም ላይ። እነዛ ሁሉ ያ መጀመሪያው መስራች መቼም ሁሉ ጊዜ አይኖርም። ያ እንዲህ በሚልበት ሰዓት ሌላው ማነው እየተተካ ያንን ፈለግ ይዞ ማነው የሚንቀሳቀስበት ሁኔታ ስለሚፈጠር በጋራ ሆኖ መስራት ህጋዊ ሆኖ ማነው መንቀሳቀስ በጣም አድርጎ ለስራውም ጥራት ይኖረዋል። ቋሚም እንዲሆን ማነው ስለሚያደርገው በዚህ ላይ ማነው ሁሉም ሰው ቢሳተፍበት ተገቢ ነው የሚል መልእክት ነው። እና ዲናችን ማነው የሚያዘው ትልቅ መሰረተ ነገር ነው። በጀማዓ ነው ብዙ ነገር።
አዎ፣ በተለይ ደግሞ እንደ ዲናችን ጀማ እንዳዘዘን ፌስቡክን የመሰለ social media ን የመሰለ መተባበሪያ አግኝተን ዓለምን ማነጋገር እንችላለን። አሁን እኛ ቱርኮች የሚረዱን አሉ። ቢያንስ ሌላውን እንኳን ዓለም ወደዚህ መጥራት የምንችልበት መንገድ ብዙ ነው። እኛም ወደፊት ዓለም አቀፍ ለማድረግ እየተዘጋጀን ነው። እንዲህ አይነት እምነት ይዘን በዚህ አይነት ስራ ደግሞ ወደኋላ መቅረታችን በጣም ያስቆጫል። ኡስታዝ፣ እንደው እዚህ ላይ ብታሳስቡልን።
እንግዲህ ማንኛውም ኒዕማ ثم تسألون يومئذ عن النعيم ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ያው በጊዜው የሆነ ችግር ያጋጠማቸውና ወደ ከቤታቸው ወጣ ብሎ ማነው መንገድ ላይ ሲወጡ አቡበክርና ዑመርን አገኟቸው። እሳቸውም ምንድን ነው በዚህ ሰዓት ማነው መውጣት በሌለበት ሰዓት ነው እና ወጥተው ሲገናኙ ምን አወጣችሁ በአሁኑ ሰዓት? አይ እንደዚህ ርቦን ነው አሉ። ما أخرجني إلا ما أخرجكما እናንተን ያወጣን ነው እኔም ያወጣኝ ብለው አሏቸውና እስኪ እንሂድ ወደ እከሌ ቤት ብለው ተንስተው ማነው ሻሌ አለመኖሩም ደግ ነው እና እዛ ቤት በሚሄዱበት ሰዓት እኔ አጋጣሚ ደግሞ ሰውየው አልነበረም፣ ደግ ሴት ነበረችው። አብሽሩ ይመጣል እንደዚህ ብሎ ነው ተቀመጡ ምናምን አለቻቸው። ተቀምጠው ጠባበቁና ማነው መጣ ያ ሶሃቢ። ከዛ እንደመጣ በጣም ደስ አለው። እንደዛሬው ቀን ማነው አላህ እንግዲህ ያከበረው የለም በጣም ደስ የሚል ነው አለና ደስ አለ። ከዛ ማነው የተምሩን እሸቱን ምኑን ቆራረጠና ከዛ ቢላውን ብድግ አድርጎ ማነው ፍየሉን አረድ አደረገ። ምን አለ እንደማንም በደንብ አበላቸው። ከበሉ በኋላ ይቺን የቁርአን አያት አነበቡ ይባላል ነቢያችን ثم تسألن يومئذ عن النعيم። እንግዲህ አንድ ቀን ማነው ምሳ መብላት ማለት ነው አላህ ዘንድ ትልቅ ኒዕማ ነው። እና እንዳልከው ይሄ አላህ የሰጠን ኒዕማ social media የሚባለው ነገር የአላህ ኒዕማ ነው። ይሄን ኒዕማ ካልተጠቀምንበት ነገ በአኺራ ማነው እንጠይቅበታለን ማለት ነው። ثم لتسألن يومئذ عن النعيم። ይሄ ደግሞ ማነው እንግዲህ social media እንደምታውቀው ذو حدين ይላሉ ማነው ዑለሞች። ይሄ በጊዜያችን ማነው የመጡ መሳሪያዎች ሁለት ስለት ያላቸው ናቸው። የኸይርም ስለት የሞኝም ስለት አለው። እኛ ይህንን አጋጣሚ በኸይር ማነው ብንጠቀምበት እንዳልከው ማነው በርቀት ያለውንም በቅርብ ያለውንም አቅርቦ ማነው የሚያገናኝ የሚያወያይ ማነው የሚያነጋግር ትልቅ ኒዕማ አላህ ሰጥቶናል። በዚህም ማነው የመጠቀም እንግዲህ እናንተም ጀምራችሁታል። ይህንን ያየ የሰማ ሰው ሁሉ አርአያ እናንተ ሆናችኋል።
ሌላውም ሊከተል ይገባዋል የሚል መልእክት ነው። ያው ሰፋ እንዳይል በዚሁ እንትን እንበለውና ትልቅ ኒዕማ ነው፣ እንጠይቅበታለን የሚለውን ላስምርበት ፈልጌ ነው።
አዎ፣ እዚች ላይ ትንሽ እንጨምር ወይስ? እዚች ላይ ደግሞ እኔ አደራ የምለው አንድ ነገር እኔም እንዳልኩት ተጠያቂ ላለመሆን ነው። አሁን ምሳሌ ፌስቡክ በፊት ላይ አንድ ሰው ወደ group ጨምራችሁ ወደ ሚሊዮንም ሰው ማስገባት ትችሉ ነበር። ትልቅ መድረሳ መፍጠር ይቻል ነበር። አሁን ፌስቡክ ያን አሰራር ዘጋ። አሁን ሰው ትጋብዙታለሁ እንጂ ካልፈለገ አይገባም። በፊት ግን ዝም ብለን መቆጠር እንችል ነበረ። እንደዚሁም ደግሞ social media ላይ እኛ ካለንበት ቁመን ተመልካች ከሆን ሌላው በመጥፎ ይጠቀምብናል። ይሄ ግድ ነው፣ አይቀርም። በቃ እኛ ተንቀሳቀስንም አልተንቀሳቀስንም የኔ account እስካለ ድረስ በእኔ ላይ ተላልፎ ሌላ መልእክት ይተላለፋል። እና በዚህ ዙሪያም ላይ ይሄ አሁን ያለንበት ዘመን እኛ ኃላፊነት ከበድ ያለ ነው። ምክንያቱም እኛ እዛ ፌስቡክ ላይ እየኖርን ለመልካም ነገር ሰዎች እንዲነሳሱ የራሳችንን ጥረት ካላረግን ነገ የምንወልዳቸው ልጆች ዛሬ ትልቅ መጥፎ ነገር እየገነባላቸው መሆኑን ያው በዛ አጋጣሚ ትረዱታለሁ ነገሩን ማለት ነው። እና አንድ ደግሞ የተሰጠን እድል ይሄ social media ው አዲስ ቴክኖሎጂ ስለሆነ አሁን ቴሌግራምም አለ ምሳሌ ሰው ማስገባት ትችላለህ። አሁን ወደ 200,000 ሰው አንድ group ላይ መቆጠር ይቻላል። አሁን ያን አሰራር እየቀየረ ነው። ይሄ እድል ያመልጠናል ማለት ነው። ግን ሌሎቹ በተለያየ ሙያ ያሉ ሰዎች ቀድመውናል፣ በጣም ትልልቅ ሚዲያ ገንብተዋል። እና እያንዳንዱ ሰው በጣም ትኩረት ሰጥቶ ቅድም ያልኩትን ማለት ነው ተጠያቂነት አለብኝ ብሎ ከመቼውም ጊዜ በለጠ መስራት ያለበት ዘመን ነው። ዲናችን እስኪ ተመልከቱ እንግዲህ የሰጠንን መመሪያ ከ1400 በፊት ማለት ነው። እኛ ግን ምን ላይ ነን የሚለው በጣም አሳሳቢ ነው። እኔ እንደው በጣም ነው እንደ አንድ እኔ ቁጭት ይሰማኛል።
ጥሩ ነው፣ ትክክል ነው። ማንኛውም ሰው ማነው እንደዚህ ሲሰማውና የሆነ ከልቡ ማነው የመነጨ ስራ ሲሰራ ነው፣ ከውስጥ ተነሳስቶ ሲሰራ ነው አንድ ሰው ውጤታማ የሚሆነው። እንዳልከው ምናልባት የ social media ማነው አጠቃቀም በተለያየ መልኩ እንዴት እንደሚሆን በስፋት አንተ ነህ የምታውቀው። እውነት ነው። እኛ ማነው ለሌላው ማነው እያባዛን የእኛ ድምፅ ማነው ለሌላ ማነው ለመጥፎ አካል የሚሆንበት ማነው እድል ማነው የሚገጠመው እንግዲህ ያ ማነው የመጥፎ ጎኑ ነው። ግን ያንን ነገር ማነው እኛ ማካካስ ያለብን እኛ እንዳልከው ተንቀሳቅሰን መልካም ስራ ማነው በመስራት ጥሩ ነገሮችን ማነው በማድረግ ብንነሳሳ ያንን ነገር ሸሩን በኸይር ማነው የማካካስ ማነው መቀየር ማነው ይቻላል። እና ስለዚህ ከጊዜው ጋር ማነው መጓዝ ይጠበቅብናል። ኒዕማነቱን እያወቅን ያንን ኒዕማ ማነው መጠቀም ታንጠቀመው ከቀረን እንደ ዱንያ ኑሯችን ማነው በኋላ የምንበሳጭበት ነገር ሊሆን ይችላል። በአኼራም ደግሞ ማነው ወይም የምንጠየቅበት ይሆናል ወይም ይሄን ነገር ታናደርገው ብለን የምንጸጸትበት ነገር ስለሚሆን ስለዚህ አላህ በሰጠን ኒዕማ ሁሉ ማነው ታግዘን ለኢስላም፣ ለየቲሞች፣ ለደካማዎች ከፍ የሚሉበትን ራሳቸውን ማነው ቀና የሚያደርጉበትን ስራ መስራት ይጠበቅብናል።
አዎ፣ ያው ወደ ዋናው አቢዘር አጀንዳ ስመልሳችሁ ደግሞ እኔ አሁን አቢዘር የቲም እያሳደገ ብቻ አይደለም፣ ረጅ ማህበረሰብም እየፈጠረ ነው። Even ክርስቲያኖች ትንሽ ናቸው በእኛ የሚረዱ ማለት ነው። ግን ሙስሊሙ በብዛት የመንግስት ሰራተኛው፣ ወዛደሩ፣ ወታደሩ ሁላ ለልማት ተሰልፏል። እንግዲህ የቲም ቢያስተምርኝ አሁን ሙስሊም ብቻ አይደለም የሚጠቀመው፣ ሀገሪቱ ዓለም ነው የሚጠቀመው። ይሄ ሰው አስተምረን ዶክተር አደረግነው ማለት ለሁሉም ነው የሚጠቅመው። እና እንዲህ አይነት ለሀገር መትረፍ እንችላለን። ሙሸኛ ልጆች እኛ ስንሞት መራብ በድህነት ምክንያት ከእምነታቸው ከባህላቸው መውጣት አይደለም፣ ለሌላው መትረፍ እንችላለን። እንደዚሁም አቢዘር ይሄንን በተሞክሮ አሳይቷል። በሺ የሚቆጠር ማህበረሰብ ረጅ ሆኗል። እንደገና የሚሰጡት ደግሞ በወር አይከብዳቸውም እና በጣም ደስተኛ ሆኖ ነው የሚሰጡት። እና ይሄ ጀማዓ እኔ ዘመኑ ማለት ነው ልክ ሶላት ላይ ደሃና ሀብታም ተብሎ አይቆምም አይደለ? በኸይር ስራውም በልማቱም በሁሉም ነገር እንደዛ መቆም የምንችልበት ሁኔታ ነው። እና ይህንን ማህበረሰቡ ተገንዝቦ እንደው የሚቀጥልበት ከእናንተ ብዙ መስራት ይጠበቅባችኋል፣ ብዙ ማስገንዘብ ይጠበቅባችኋል ብዬ አምናለሁ።
ኢንሻአላህ እንግዲህ ይህን በተመለከተ እውነት ነው። በሁሉም ዘርፍ ጉልበት ያለው በጉልበቱ፣ እውቀት ያለው ማነው በእውቀቱ፣ በተለያየ ሁኔታ ማነው ወተዓወኑ ዐለል ቢሪ ወተቅዋ ነው። አላህ ቢር የሚለው ነገር ሁሉ ነገር ማነው የሚያካትት ነው። እና አቅም በቻለ ያህል ሁሉም መሳተፍ እዚህ ቦታ ላይ ማነው መንቀሳቀስ ማነው ይጠበቅበታል። አዋቂ የሆነ ሰው፣ አሊም የሆነ ሰው ማነው በእውቀቱ መሰረት ይህንን ገንዘቡ ማነው ለሚያወጣው አካል የሆነ ማነው መልስ ሰጪ ነገር ማነው ይጠበቃል። ትምህርት ልናስተምረው ማነው ይገባል። ለምሳሌ ለቢዘር ማነው ወጪ እያደረገ አንድ ሰው ስለ ዲኑ ምንም የማያውቅ ከሆነ ብቻ ነቢያችን ጋር ማነው የሚያገናኝ ረፊቅ የሚያደርግ መሆኑን ብቻ ተነግሮ ይህን ኸይር የሚሰራ ከሆነ፣ በሌላ በኩል ማነው ድክመት ካለበት ያንን ማነው የሚሸፍን አዋቂ የሆነ ሰው ይጠበቅበታል ማለት ነው። ምናልባት ማነው በዚች ብቻ አይደለም የት የሚገኘው፣ ተውሂድ ማወቅ አለበት። ስለ ኢስላም ማነው በደንብ ማነው ማወቅ አለበት። እና ጊዜውና እድሉ ማነው ካጋጠመ ይሄ ቀደምም ማነው ያው አስበነው ብዙ አውርተንም ነበር። አላህ ታመቻቸልን ይህንንም እየጨመር የአቢዘር ቤተሰቦችን በገንዘብ ማነው የሚረዱንን ወገኖች፣ ወንድሞች በእውቀትም እንደዚሁ ማነው እየተባበርና እየተጋገዝን እየተማማርን ዛሬም ደስተኞች ሆነን ግን በአኺራ ደስተኛ እንድንሆን አጋጣሚዎቹ እድሉ ማነው ሰፊ ነው። ወደፊት እንቀጥልበታለን። አላህ ይገዛል።
ያው በጣም ደግሞ ለየት የሚያደርገው አቢዘር እኔ አሁን 150 የቲሞች በአንድ ተሰባስበው ማንም ሰው ማግኘት አይችልም። አሁን 150 የቲም እዚህ ቦታ እርዳለ 100 ብር አይደለም 100 ሚሊዮን ቢይዝ እነዚህ ሁላ የቲሞችን ተሰብስበው የሚያገኝበት ሁኔታ ትንሽ ነው ብዬ ነው የማስበው። ለምንድን የቲም ብቻ ሰብስበን አሁን እኛ እነዚህ 150ዎችን ለማጣራት እንኳን ብዙ ነገር ሂደናል። ብዙ ነገር ከስራ ልምድም ከምንድን ነው ያጠራናቸው እና ደግሞ የቲም ደረጃ የቲምን መርዳት ያለው ደረጃ በዲናችን እና 150 የቲም ደግሞ በትንሽ ብር 100 ብር ሰጥተን ማሳደግ የምንችልበት ሁኔታ እንደው የሚያስገኝለት ትሩፋትስ እንደው ምን ያህል ከባድ ይሆናል ኡስታዝ?
ኸይር፣ እንግዲህ ብዙ ነገሮች ስለ የቲሞችን ስለመንከባከብ ምናምን በተመለከተ ብዙ ነጥቦች ማነው ተቀምጠዋል። ምናልባት ማነው አንድ ሀዲስ አቡ ደርዳ የተባለው ሰሐቢ ማነው ያወሩትን ላስታውስ ደስ ይለኛል ለሁላችንም። ምን ይላሉ? أتى النبي صلى الله عليه وسلم رجل يشكو قسوة قلبه قال أتحب أن يلين قلبك وتدرك حاجتك؟ ارحم اليتيم وامسح رأسه وأطعمه من طعامك يلين قلبك وتدرك حاجتك. رواه الطبراني የሚል ሐዲስ ዛሬ ሲፈላለግ ያገኘው በጣም ደስ ብሎኝ ነው። አሁን ላከው ማነው መልስ ሰጪ የሚሆን ነው። እና አቡ ደርዳ የተባለው ሰሐቢይ ምን ይላሉ? ነቢያችን ዘንድ መጣና አንድ ሰው እንደው በቃ ልቤ ብዙ ደስተኛ አይደለሁም፣ ልብ ድርቀት ነገር ይሰማኛል፣ እዝነት ርህራሄ የሚባለው ነገር ከልቤ ላይ የተነሳብኝ መሰለኝ እና ይሄ ነገር ምንድን ነው ብሎ ማነው ጠየቃቸው። እንደዛ ሲጠይቃቸው ልብህ ማነው እንዲለዝብ አዛኝ እንድትሆን እንደገና የፈለግከውን ነገር ጉዳይን ለማግኘት ትፈልጋለህ እንዴ ብለው ጠየቁት። እሳቸው ማለት ነው። አዎ ሲላቸው እንግዲያስ የቲምን ለየቲም እዘን፣ የየቲምን ራሱን ማነው ዳበስ አድርግ፣ በሰው ራሱን አንተ ከምትመገበው መግበው፣ ከዛ በኋላ ሀጃህንም ታገኛለህ፣ ቀልብህም ይረጥባል ይርስልሃል ብለው ነቢያችን ዓለይሂ ሰላቱ ወሰላም ይህን ሰጡት ብሏል። እና ስለዚህ የቲምን መርዳት የሚለው ነገር የቲምን መተባበር ሌላ ቀርቶ ማነው የአንድ ቀን ምግብ እንኳ ወስዶ አብልቶ ማነው ራሱን የባብሶ አይዞህ አተክዝ አትዘን አይዞህ ማነው ማለት ትልቅ ነገር ነው። የቀልብ ማነው የሚያረስ ነው። ቀልብን ማነው አዛኝ እንድናደርግ የሚያደርግ መሆኑን ይሄ ሐዲስ እንግዲህ የሚያሳየንና ስለዚህ ይሄ በጣም ትልቅ ነገር ነው። ቀስዋተል ቀልብ ካለ ከባድ ነገር ነው፣ ትልቅ በሽታ ነው ለሰው ልጅ። ግን መድኃኒቱን ደግሞ ይሄን አስቀምጡልን ማለት ነው። እንግዲህ ትልቅ ታብሌት ነው ማለት ነው። ይሄን ሁሉም ሰው ማነው ሊጠቀምበት ይገባል። እዝነት ማነው ከሌለው አንድ ሰው إنما يرحم الله الرحماء ነው ነቢያችን የተናገሩት፣ አላህ የሚያዝነው ለሚያዝኑ ሰዎች ነው ብለው ነቢያችን ነግረውናልና ስለዚህ እዝነት ደግሞ ለሁሉም አስፈላጊ ነው። በተለይ ደግሞ ለየቲሞች ማነው ሲሆን ይበልጥ ማነው የቀልብ መድኃኒት ይሆናል የሚል ነው።
ማሻአላህ፣ እንግዲህ ዛሬ ያው እንዳናበዛብህ ሰዓት እላፊም አለ ትንሽ እና በዚሁ እናጠቃል። እንዴት ነው ኡስታዝ?
ኢንሻአላህ።
እንግዲህ ጀዛችሁን አላህ ይክፈላችሁ። እኛ አንቱ ከመጀመሪያ ጀምሮ በሞራልም በሁሉም ነገር ከጎናችን ነው። አላህ ይጨምርልህ። እንደዚሁም ያው እናንተ ውለታ የምንከፍለው ይሄን ድርጅት ጠንክረን በመስራት በማሳደግ በመላው ዓለም ያሉ ቤተሰቦች ከኛ ጋር የቆሙትንም ኢንሻአላህ ውለታቸውን በዚህ ነው የምንከፍለው። እኛ ጠንካራ ድርጅት ለማድረግ ነው ጥረት ማድረግ የያዝነው።
አንደክምም፣ አንሰለችም። አሁን ራሱ በዚህ ሰዓት ገብተን የምንሰራው የቢሮ ሰዓት አይደለም። ያለን ይሄን ነገር ለማስኬድና ለማሳካት ያለን ትልቅ ነገር ነው እና ኢንሻአላህ። አዎ፣ እና ወንድምና እህቶቼ ኡስታዝ እንዳሉን ዲናችን ላይ እዚህ ምድር ላይ ካለን ለመጥፎ ነገር ማስተዋጽኦ የማድረግ እንደገና ደግሞ የመቀየር ነገሮችንም አቅም አለን። Social media ላይ ትልቅ አቅም ነው፣ እንጠቀምበት። እና ይሄንን ያው ኡስታዝ ከኔ በበለጠ በሰፊው ለእናንተ ለመግለጽ ሞክረዋል። እንግዲህ በቀጣይ ሳምንት ይኖረናል ብዬ አስባለሁ እንደተነጋገረ ኢንሻአላህ ካለሁበት እና ውይይታችንን በዚህ መልኩ ትንሽ ትንሽ የሚሆን በየሳምንቱ ለማቅረብ እንሞክራለን። ባላችሁበት እንግዲህ የአላህ ሰላም ከእናንተ ጋር ይሁን። መላው የአቢዘር ቤተሰቦች አላህ ይቀበላችሁ፣ አላህ ይጨምርላችሁ።